ለሰዓቱ ከተሰናዱት ዜናዎች ጋር ኢየሩሳሌም ወሰንየለህና በምልክት ቋንቋ ደግሞ አማራ እያሌው አብረናችሁ እንቆያለን። አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። የስራና ክህሎት ሚኒስቴር በአጭር ጊዜ ራሱን አደራጅቶና ቴክኖሎጂን ተጠቅሞ ስራና ክህሎትን የመፍጠር ተልዕኮውን እያከናወነ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ተቋሙ የስራ ዕድልን ማመቻቸት ቅድሚያ የሚሰጠው ተግባር በመሆኑ የስራ ዕድል ፈጠራ ተግዳሮቶችን በብቃት ለመወጣት እንዲሁም የሰለጠነ የሰው ኃይልና የአገልጋይነት አመለካከት ያላቸውን አገልጋዮችን ለማብቃት እንዲቻል እየሰራ ይገኛል ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አክለውም ተቋሙ ቀጣይነት ባለው መልኩ የስራ ዕድል ፈጠራን በበቂ ሁኔታ ለማመቻቸት እያደረገ ያለው ተግባር ሊጠናከር እንደሚገባ ጠቁመዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 10ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በተከታዮች ጉዳዮች ላይ ነው ውሳኔ ያሳለፈው። ምክር ቤቱ በቀዳሚነት የተወያየው የነዳጅና ኢነርጂ ባለስልጣን አደረጃጀት ስልጣንና ተግባራትን ለመወሰን በቀረበው ደንብ ላይ ሲሆን፣ የፌዴራል መንግስት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣው አዋጅ ቁጥር 1263/2014 የነዳጅና ኢነርጂ ጉዳዮችን የሚመራ ተቋም በአዲስ መልክ ያቋቋመ መሆኑን ተከትሎ ባለስልጣኑ ሴክተሩን በብቃት መምራት የሚያስችል ስልጣንና ተግባር እንዲኖረው የሚያስችል ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በደንቡ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ ውይይቱን ያደረገው የብሔራዊ የክፍያ ስርዓት አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ነው። ቀደም ሲል የነበረውን አዋጅ ማሻሻል ያስፈለገበት ዋነኛ ምክንያት አገራችን በጀመረችው አጠቃላይ አገራዊ የሪፎርም አጀንዳ ማዕቀፍ ውስጥ የክፍያ አገልግሎት ሰጪዎችን ተሳትፎ በማስፋት የክፍያ ስርዓቱን ውጤታማነት፣ አስተማማኝነትና ተወዳዳሪነት ለማጎልበት ገበያው አበክሮ የሚፈልጋቸውንና በዘርፉ በዓለም አቀፍ ደረጃ የተደረጉትን ለውጦች፣ እድገቶችና መሻሻሎች ታሳቢ ባደረገ መልኩ የክፍያ ስርዓታችንን ማዘመን ይቻል ዘንድ የማሻሻያ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ በመቀጠል የተወያየው ከጣሊያን ሪፐብሊክ መንግስት ለጤናው ዘርፍ ዘላቂ የልማት ግቦች ፕሮጀክት እንዲሁም ከዓለም አቀፉ የልማት ማህበር የምግብ ስርዓት ማጠናከሪያ ፕሮግራም ማስፈጸሚያ በተፈቀዱ ብድሮች ማጽደቂያ ረቂቅ አዋጆች ላይ ነው። ከጣሊያን መንግስት የተገኘው ብድር 10 ሚሊዮን ዩሮ ሲሆን ከዓለም አቀፉ የልማት ማህበር የተገኘው ብድር ደግሞ 400 ሚሊዮን የአሜሪካ ዶላር ነው። ምክር ቤቱም ብድሮቹ ከ1% ያነሰ ወለድ የሚከፈልባቸው፣ እስከ 12 ዓመታት የሚደርስ የችሮታ ጊዜ ያላቸውና በ38 ዓመታት ተከፍለው የሚጠናቀቁ መሆናቸውን፣ ይህም ከአገራችን የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ይጸድቁ ዘንድ ረቂቅ አዋጆቹን ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ምክር ቤቱ በአራተኛ ደረጃ ውይይቱን ያደረገው የፌዴራል የገቢ ግብር ደንብን ለማሻሻል በቀረበው ረቂቅ ደንብ ላይ ነው። በካፒታል እጥረት ምክንያት የስራ እንቅስቃሴያቸው የተዳከሙ ድርጅቶች ተጨማሪ ካፒታል ለማሰባሰብ ከሚሸጡት አዲስ አክሲዮን የሚገኝ ገቢን ከግብር ነፃ ማድረግ የሚኖረውን ኢኮኖሚያዊ ፋይዳ ከግምት ውስጥ በማስገባት፣ እንደዚሁም በገቢ ግብር አዋጅ ቁጥር 979/2008 አንቀጽ 65 ንዑስ አንቀጽ 2 ኢኮኖሚያዊ፣ አስተዳደራዊ ወይም ማህበራዊ ምክንያቶች መኖራቸው ሲታመን የሚኒስትሮች ምክር ቤት ደንብ በማውጣት አንድን ገቢ ከግብር ነፃ ሊያደርግ እንደሚችል በተደነገገው መሰረት ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። ሌላው ምክር ቤቱ የተወያየበት አጀንዳ ወደ አገር በሚገቡ እቃዎች ላይ የማህበራዊ ልማት ቀረጥ ለማስከፈል የቀረበ ረቂቅ ደንብ ነው። ወደ አገር በሚገቡ በተወሰኑ ምርቶች ላይ አነስተኛ ቀረጥ በመጣል በሚገኘው ገቢ የማህበራዊ አገልግሎት መስጫ ተቋማትን በማስፋፋት፣ በመጠገንና በማሻሻል የህብረተሰቡን ተጠቃሚነት ለማሳደግ የሚያስችል ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በመጨረሻም ምክር ቤቱ የመንግስትና የግል አጋርነት አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ የተወያየ ሲሆን፣ የመንግስትና የግል አጋርነት አሰራር በዋናነት የግል ሴክተሩን እውቀት፣ ክህሎትና የፋይናንስ አቅም በመጠቀም የሕዝብ አገልግሎት መሰረተ ልማቶችን ጥራትና ደረጃ ለማሳደግና ለማስፋፋት ስራው በግልጽ ውድድርና ፍትሐዊነት እንዲፈጸም ለማድረግ እንዲሁም በአገራችን ማክሮ ኢኮኖሚ ሂደት የሚታዩ ተግዳሮቶችን በተለይም የውጭ ምንዛሬ አቅርቦት ችግርን እንዲታደግ ለማድረግ እንደ አንድ የልማት ፋይናንስ አማራጭ ዘዴ በመውሰድ የተቀየሰ የሕግ ማዕቀፍ ነው። የተቀየሰውን ዓላማ ለማሳካት ከተለያዩ ሀገራት መንግስታት ጋር በሚኖር የኢኮኖሚ ዲፕሎማሲ አማካኝነት እንዲሁም ከውጭ ባለሀብቶች ጋር በሚደረግ ግንኙነት ለአገርና ለሕዝብ ጠቀሜታ ያላቸው የፕሮጀክት ሀሳቦችን በቀጥታ ድርድር መተግበር ጠቃሚ መሆኑ የታመነበት ቢሆንም አሁን በስራ ላይ ያለው አዋጅ ይህን አሰራር የማይፈቅድ በመሆኑ አዋጁን ማሻሻል አስፈላጊ ሆኗል። ምክር ቤቱም በረቂቅ የማሻሻያ አዋጁ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት መምራቱን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በአሸባሪው ሸኔ ላይ በተወሰደ እርምጃ ከ333 በላይ የቡድኑ አባላት ላይ እርምጃ መወሰዱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሌላ በኩል በአልሸባብ ቡድን ላይ እየተወሰደ ያለው እርምጃ በተሳካ ሁኔታ እየተከናወነ መሆኑንም አገልግሎት ሚኒስትሩ አስታውቋል። ሸዋዬ ከፍያለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸው በኦሮሚያና በአዋሳኝ ክልሎች እየተንቀሳቀሰ የሽብር ተግባር እየፈጸመ በሚገኘው አሸባሪው የሸኔ ቡድን ላይ በተጠኑ ቦታዎች በፌዴራልና ኦሮሚያ ክልል የጸጥታ ኃይል ጥምረት ባለፉት ጥቂት ሳምንታት በተወሰደበት እርምጃ ቡድኑ ላይ ኪሳራ ደርሶበታል። ለአብነትም በሆሮ ጉድሩ ወለጋ ዞን ሱሉላ ፊንጭ አካባቢ በተወሰደ እርምጃ የቡድኑ አባላት ተደምስሰዋል። ከፍተኛ ኪሳራም ደርሶባቸዋል።
ከጥቂት ቀናት በፊት የተወሰደውን ኦፕሬሽን መረጃ ስንመለከት በሆሮ ጉድሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተካሄደ ኦፕሬሽን በጣም በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል። በዛ አካባቢ እንግዲህ እንደሚታወቀው የፊንጫ ስኳር ፋብሪካ አለ። በፊንጫ ስኳር ፋብሪካ ይዞታ የሆነ የሸንኮራ አገዳ ማሳ ውስጥ ነው እንግዲህ እነዚህ የሽብር ቡድኑ አባላት ተሸሽገው የተከፈተባቸውን ኦፕሬሽን ለመሸሽ ሲሞክሩ የነበረው። ነገር ግን የተጠና የኦፕሬሽን እንቅስቃሴን በመምራት እነዚህ የተቀናጀው የጸጥታ ኃይል በቡድኑ ላይ ከፍተኛ ኪሳራን ማድረስ ችሏል።
ከ300 በላይ በሚሆኑ የቡድኑ አባላት እርምጃ የተወሰደ ሲሆን ለሽብር ተግባር አገልግሎት ይጠቀምባቸው በነበሩ የጦር መሳሪያዎችም በቁጥጥር ስር ውለዋል።
ከሐምሌ 16 እስከ 22 ድረስ የተወሰደው የተቀናጀ ኦፕሬሽን ነው። በተጠኑ አካባቢዎች ላይ ነው ይሄም ኦፕሬሽን ሲካሄድ የቆየው። በእነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልዕኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በሕግ ቁጥጥር ስር ውለው ጉዳያቸው አሁን በሕግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልዕኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው።
የሽብር ቡድኑ አሁንም በንጹሐን ጥቃት ላይ እንዳያደርስ የመከላከል ስራው ተጠናክሮ መቀጠሉን የተናገሩት ሚኒስትር ዴኤታዋ የአካባቢው ማህበረሰብም የሽብር ቡድኑ የሚያደርሰውን ጥፋት ለመከላከል በመንግስት የሚደረገውን ጥረት እንዲደግፍ ጥሪያቸውን አቅርበዋል።
ይህ ቡድን እንግዲህ እንደሚታወቀው ከፍተኛ የሆነ የተቀናጀ ጥቃት ሲፈጸምበት ከዚህ በፊት ሲያደርግ እንደነበረው የበቀል በትሩን ንጹሐን ዜጎች ላይ ሲያሳርፍ እንደነበረና እጅግ ዘግናኝ የሆኑ ጥፋቶችንም ሲፈጽም እንደነበረ ይታወቃል። ከዚህም በኋላ አሁን እነዚህ ኦፕሬሽኖች እየተካሄዱ በመጡበት ሰዓት የኦፕሬሽኖቹ እንቅስቃሴ ለመገደብ እንደዚሁም ደግሞ የዜጎችን የዕለት ተዕለት እንቅስቃሴም እንደዚሁ ለማወክ ንጹሐን ዜጎች ላይ በትሩን እንዳይሰነዝር ለማድረግም በርካታ የመከላከል እርምጃዎች እየተወሰዱ ነው የሚገኙት። በዚህ ሂደት ላይ ግን ቀጥተኛ የሆነ የህብረተሰቡ ተሳትፎም ያስፈልጋል እና በዚሁ አጋጣሚ መንግስትም የጸጥታ ኃይሎች ጋር በጋራ በመሆን የህብረተሰቡ በተለይ እነዚህ አካባቢዎች ላይ ያለው ህብረተሰብ ድጋፉ እንዲያደርግ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ።
በሌላ በኩል የኢትዮጵያን ድንበር ሰርጎ በመግባት ጥፋት ሊፈጽም በነበረው የአልሸባብ የሽብር ቡድን የተሳካ ወታደራዊ ኦፕሬሽን መካሄዱም ሚኒስትር ዴኤታዋ ገልጿል።
በሶማሌ ክልል እንግዲህ ከፍቶት የነበረውን ጥቃት እንደዚሁም የሽብር ቡድኑ ታጣቂዎቹ ገብተው የነበሩባቸውን ቦታዎች ለማስለቀቅ ሲደረግ የቆየው ኦፕሬሽን በጣም በተሳካ ሁኔታ እየተከናወነ እንደሆነ ይታወቃል። በአጠቃላይም አሁን ጥቂት ቦታዎች ላይ ይህንን የሽብር ቡድኑን አባላት የመልቀም ስራዎች ናቸው አሁን እየተከናወኑ የሚገኙት። ይሄ እንግዲህ በዋናነት በተለይ በሶማሌ ክልል ልዩ ኃይል እንደዚሁም በሚሊሻው በህብረተሰቡ ጭምር እንደዚሁም የፌዴራል የጸጥታ መዋቅር በመተባበር ነው እንግዲህ እነዚህን ኦፕሬሽኖች ሲያከናውን የቆየው።
የተካሄደው ኦፕሬሽን ከጎረቤት ሀገር ጋር ያለው ወታደራዊ ዲፕሎማሲ ትልቅ ውጤት ያመጣ ስለመሆኑ በተግባር የተረጋገጠበት ስለመሆኑም ተነግሯል።
በዚህ ሂደት ላይ አንድ የምንመለከተው ትልቁ ቁም ነገር የ military ዲፕሎማሲ ትልቅ ውጤት ማምጣቱን ነው የምንመለከተው። ምክንያቱም የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ከፌዴራል የጸጥታ ኃይሎች ጋር ከኛም ጋር በመተባበር ትልልቅ ውጤቶች የተገኙበት ነው እና ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የ military ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበርከታቸውን ነው። ሁለቱ ሀገራት እንግዲህ የጋራ ጠላታቸው የሆነውን ይህንን የአልሸባብ የሽብር ቡድንን ለማስወገድ በጋራ መስራታቸው ከምንጊዜውም በላይ የሁለቱን ሀገራት ጠንካራ የትብብር መንፈስም በተግባር ያረጋገጠ መሆኑን እዚህ ላይ ማንሳት ይገባናል።
በአዲስ አበባ ከተማ የሚስተዋለውን የመኪና ላይ ስርቆት፣ ዝርፊያና መሰል ወንጀሎችን ለመከላከል መንግስት የጸጥታና ደህንነት የጋራ ግብረ ኃይል አቋቁሞ በትኩረት እየሰራ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሪት ሰላማዊት ካሳ ተናግረዋል። ሚኒስትር ዴኤታዋ በተለያዩ ወቅታዊ ጉዳዮች ላይ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንደተናገሩት አዲስ አበባን የሽብርና የብጥብጥ ማዕከል ለማድረግ ተደራጅተው የሚንቀሳቀሱ አካላት በርካታ በመሆናቸው መንግስት ይህንን ለመከላከል የጸጥታና ደህንነት የጋራ ግብረ ኃይል አቋቁሞ በትኩረት እየሰራ ይገኛል። የጋራ ግብረ ኃይሉ ባከናወናቸው ተግባራትም በርካታ የጦር መሳሪያዎች፣ የውጭ ሀገር ገንዘቦችና ሀሰተኛ ሰነዶች በቁጥጥር ስር ውለዋል።
በወንጀል ስራ የተሰማሩትም ግለሰቦች እንግዲህ ሰፋፊ መረብ ያላቸው መሆኑ ተደርሶበታል። እንቅስቃሴያቸውንም ለመቆጣጠር የፌዴራል ፖሊስ እንደዚሁም የኦሮሚያ ፖሊስ እና የአዲስ አበባ ፖሊስ በጋራ በመሆን በተቀናጀ መልኩ የጸጥታ እንደዚሁም ደግሞ አጥፊዎችን በቁጥጥር ስር የመዋል ስራዎችን እያከናወኑ ይገኛሉ። በተለየ ሁኔታ ይህንኑ የሚከታተል እንደዚሁ ግብረ ኃይል አቋቁመው እየሰሩ ነው። በመሆኑም እንግዲህ በየቀኑ በጣም በርካታ ቁጥር ያላቸው ህገወጥ መሳሪያዎች በቁጥጥር ስር እየዋሉ ነው። ሀሰተኛ ሰነዶችን እንደዚሁ የያዙ ግለሰቦችን በጣም በስፋት በቁጥጥር ስር እየዋሉ ነው በሚደረጉት ፍተሻዎች።
ነዋሪዎች ተደራጅተው አካባቢያቸውን በሚጠብቁባቸው ቦታዎች የሚፈጸሙ ወንጀሎች ዝቅተኛ መሆናቸው በተደረጉ ቅድመ ጥናቶች ተለይቷል ያሉት ሚኒስትር ዴኤታዋ የጋራ ግብረ ኃይሉ ከሚያከናውናቸው ተግባራት በተጨማሪ የከተማዋ ነዋሪዎች አካባቢያቸውን በንቃት እንዲጠብቁም የተለያዩ ስራዎች እየተሰሩ ነው ብለዋል።
የሰላም ሰራዊት በሚል የተደራጁ የማህበረሰብ ክፍሎችን ሁሉንም የማህበረሰብ ክፍል ያሳተፈ ህብረተሰቡ የራሱን አካባቢ የራሱን ቀይ እንዲጠብቅ እንደዚሁም ደግሞ እንቅስቃሴውን ነቅቶ እንዲከታተል የሚያደርጉ አደረጃጀቶች ተፈጥረው ነበር። አሁን ግን አንዳንድ ቦታዎች ላይ እነዚህ አደረጃጀቶች በጣም ደክመዋል፣ አለበለዚያም የፈረሱባቸው ቦታዎችም አሉና እነዛ ቦታዎች ላይ እነዚህ ወንጀሎች በጣም ተበራክተው መታየታቸውን የተደረገው ምልከታ አሳይቷል። ስለዚህ እዚህ ላይ በስፋት መሰራት ይኖርበታል። የከተማ አስተዳደሩ የጸጥታ መዋቅሩ በጋራ በመሆን የፌዴራል የጸጥታ መዋቅሩን በጋራ በመሆን እዚህ ላይ ትኩረት ሰጥቶ ይሰራል።
መንግስት ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ ተጠናክሮ እንዲቀጥል ምቹ ሁኔታዎችን ቢፈጥርም ወደ መቀሌ ተጉዞ የነበረው የዲፕሎማቶች የልዑካን ቡድን የሰጠው መግለጫ ግን የመንግስትን ጥረት ከግምት ውስጥ ያላስገባና የህወሓትን የውሸት ትርክት ያጎላ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ከሰውን አንዷለም።
ካለፈው ሚያዝያ ወር ጀምሮ በተለያዩ አጋር አካላት አማካኝነት ከ4300 በላይ ተሽከርካሪዎች ምግብ፣ ነዳጅና ሌሎች ሰብአዊ እርዳታዎችን ጭነው መቀሌ መግባታቸውን የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሪት ሰላማዊት ካሳ ተናግረዋል። ሚኒስትር ዴኤታዋ በወቅታዊ ጉዳዮች ላይ በሰጡት መግለጫ እንዳስታወቁት መንግስት ለትግራይ ክልል ሰብአዊ እርዳታ የሚውል የምግብ፣ የነዳጅና መሰል ድጋፎችን በአየርና በየብስ ትራንስፖርት ያለ ገደብ ተደራሽ እንዲሆን ሁኔታዎችን አመቻችቷል። ይሁን እንጂ ከሰሞኑ ወደ መቀሌ ተጉዞ የነበረው የዲፕሎማቶች የልዑካን ቡድን የህወሓትን የውሸት ትርክት ማስተጋባቱን ነው ሚኒስትር ዴኤታዋ የጠቀሱት።
መንግስት ክልከላ ባላደረገበት፣ ሰብአዊ ድጋፎች እንዲገቡ ምቹ ሁኔታዎች በተመቻቹበት ሁኔታ ከቀናት በፊት ወደ ክልሉ ተጉዞ የነበረው የልዑካን ቡድን አሁንም የዛኛውን ወገን ይሄ ፍሬ አልባ የሆነውንና ፍጹም ከእውነት የራቀውን ትርክት ማስተጋባቱ ፍጹም ስህተት መሆኑን መንግስት አጽንኦት ሰጥቶ መግለጽ ይፈልጋል።
መንግስት በራሱ ተነሳሽነት የተኩስ አቁም ውሳኔ በማሳለፍ ለሰላም ያለውን ፍላጎት በተለያዩ ተግባራት እንዳሳየ የጠቀሱት ሚኒስትር ዴኤታዋ አሁንም በአፍሪካ ህብረት በኩል ለሚካሄደው የሰላም ውይይት መንግስት ዝግጁ ነው ብለዋል።
በአፍሪካ ህብረት በኩል ለሚካሄደው የሰላም ጥረት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ ዝግጁ መሆኑን በተደጋጋሚ አሳውቋል። አሁንም ይሄ ጽኑ አቋሙ እንዳለ ነው። ነገር ግን በሌላኛው ግን አሁንም የጦርነት ጉሰማዎች ይደመጣሉ። አሁንም ለሰላም ሂደቱ ጥረት እንቅፋት የሚሆኑ እንደዚሁም ደግሞ የተጀመሩትን አንዳንድ በጎ ነገሮችም ከግምት ውስጥ ያላስገቡ እርምጃዎች እየተወሰዱ መሆኑን እዚህ ላይ ማንሳት ያስፈልጋል። ይህንንም ዓለም አቀፉ ማህበረሰብ ትኩረት ሊሰጠውና ጫና እንዲቆሙ ጫና ማሳደርም ይኖርበታል።
ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ ለፖለቲካ ዓላማ እንዳይውል ዓለም አቀፉ ማህበረሰብ ክትትል ማድረግ ይኖርበታል ያሉት ወይዘሪት ሰላማዊት መንግስት ከትግራይ ክልል በተጨማሪ በተለያዩ አካባቢዎች በድርቅ ለተጎዱ ዜጎችም አስፈላጊውን ድጋፍ ለማድረስ ጥረት እያደረገ ነው ብለዋል።
እስካሁን ድረስ ከ3 ሚሊዮን በላይ ለሚሆኑ ዜጎች ነው እንግዲህ ድጋፍ ሲደረግ የቆየው። በዚህም ከ1 ሚሊዮን በላይ ኩንታል የምግብ እህልና ድጋፍ ነው የተደረገው፣ በተለይ በተፈጥሮ አደጋ ምክንያት በደረሰው ድርቅ ማለት ነው። ነገር ግን አሁን ላይ የተደረጉት ምልከታዎች እንደሚያሳዩት እነዚህ ቦታዎች ላይ አሁንም ከፍተኛ የሆነ የመንግስት እንደዚሁም የአጋር አካላቱ አፋጣኝ ድጋፍ የሚያስፈልጋቸው ቦታዎች እንዳሉ ተለይቷል።
ባለፈው በጀት ዓመት በውጤት የተጠናቀቁ የተለያዩ ተግባራትን በመግለጫቸው የጠቀሱት ሚኒስትር ዴኤታዋ የኢትዮጵያ ምጣኔ ሀብት በርካታ ውስጣዊና ዓለም አቀፍ ጫናዎችን ተቋቁሞ ለተከታታይ 4 ዓመታት በአማካኝ የ7.3% እድገት ማሳየቱን ተናግረዋል።
ሀገራችን በተከታታይ ላለፉት 4 ዓመታት በአማካይ ወደ 7.3% እድገትን ማምጣት መቻሏ የማክሮ ኢኮኖሚ ሪፖርቱ ያመለክታል። ይህ እንግዲህ የሚያሳየው ትልቁ ቁም ነገር በብዙ ፈተናዎች ውስጥ ተቋቁሞ ማለፍ የሚችል ኢኮኖሚ፣ ጠንካራ መሰረት ያለው ኢኮኖሚ መገንባት መቻሉን የሚያሳይ ነው። ይሄም እንግዲህ በሀገራችን በተለያየ ዘርፍ የተወሰዱትን የኢኮኖሚ ማሻሻያ እርምጃዎች ውጤታማ ለመሆናቸው ማሳያ ነው።
ላለፉት 3 ዓመታት ከፍተኛ የማህበረሰብ ንቅናቄ የተካሄደበት የአረንጓዴ አሻራ መርሃ ግብርም ትልቅ ውጤት ከታየባቸው ዘርፎች መካከል ይካተታል ያሉት ሚኒስትር ዴኤታዋ በዘንድሮ መርሃ ግብር ብቻ 6.2 ቢሊዮን ችግኞችን መትከል እንደተቻለም በመግለጫቸው ጠቁመዋል።
በአዲስ አበባ ከተማ የተሰረቀ ዕቃ ተቀብለው በሚገዙ ግለሰቦች ላይ በተደረገ ኦፕሬሽን ከ1232 የሞባይል ስልኮችን ጨምሮ የተለያዩ ንብረቶችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። የአዲስ አበባ ፖሊስ ኮሚሽን ያደረሰን መረጃ ባልደረባችን ሽታው መንግስቴ እንደሚከተለው ያቀርበዋል።
የአዲስ አበባ ፖሊስ በተለያዩ ክፍለ ከተሞች የተሰረቀ ዕቃ ተቀብለው የሚገዙ ግለሰቦች ዕቃዎችን ደብቀው በሚያስቀምጡባቸው ቤቶች ላይ ባከናወነው ኦፕሬሽንና በሕግ አግባብ በተደረገ ብርበራ በተለያዩ ጊዜያት የተሰረቁ በርካታ የኤሌክትሮኒክስና የመኪና ዕቃዎች በቁጥጥር ስር ማዋላቸውን በአዲስ አበባ ፖሊስ ልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አለማየሁ አያልቄ ተናግረዋል።
በከተማ ውስጥ የሞባይል ንጥቂያ ይፈጸማል። በተለያየ ቦታ የተሽከርካሪ እቃዎች ይሰረቃሉ። እነዚህ ወንጀሎች በተፈጸሙ ሰዓት ከተበዳይ መነሻ የሚሆኑ ነገሮች ክስ ሲቀርብ ወይም በአንድም በሌላ መንገድ መረጃዎች እንደደረሱን በፈጻሚዎች ላይ ማስረጃ እያሰባሰብን መዝገብ እያደራጀን ይዘን ለሕግ ስናቀርብ ቆይተናል። ይሁን እንጂ ይሄ ብቻ በመሰራቱ ወንጀሉን መቆጣጠር እንዳልተቻለ ታሳቢ በመደረጉ ተቀባዮች ላይ ብንሰራ ወንጀሉን በተገቢ እንጨቁናለን ብለን ታሳቢ በማድረግ በተቀባዮች ላይ ባደረግነው ኦፕሬሽን ባሰብነውና በተጠናው ልክ በርካታ የተሰረቁ ንብረቶችን ለመያዝ ችለናል።
ብርበራ ከተደረገባቸው 82 ቤቶች ውስጥ 1232 ሞባይል ስልኮችን ጨምሮ 87 ላፕቶፕ ኮምፒውተር፣ የመሰረተ ልማት ኬብሎች፣ 231 ስፖኪዮ፣ 3 ቴሌቪዥን፣ 6 ፕሌይስቴሽን፣ አንድ ወታደራዊ ሬዲዮ እና ሌሎች በርካታ የተለያዩ የመኪና እቃዎች መያዛቸውን የገለጹት ረዳት ኮሚሽነር አለማየሁ ከጉዳዩ ጋር በተያያዘ 69 ተጠርጣሪዎችና ኤግዚቢቶች በሕግ አግባብ በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ብለዋል።
የአያያዛቸው አግባብ አንድ ምርመራ ሲጀመር የተበደለ ሰው ይኖራል ወይም ጥቆማዎች ይኖራሉ። እነዛን ጥቆማዎች በማስረጃ ወደ እውነትነት የመቀየር ነው። ቀጥለን ሰውየውን የምንይዝ ከሆነ ፍርድ ቤት ትዕዛዝ ይኖረናል። ቤት የምንበረብር ከሆነ የፍርድ ቤት የብርበራ ትዕዛዞች ይኖሩናል። እነዚህም መሰረት አድርገን ንብረቶቹ የተደበቁበት የሚሸሸጉበት ቦታ ወይም ተደብቀው ይሸጣሉ በተባሉበት ቦታ ላይ ባደረግናቸው ብርበራዎች ናቸው እየተያዙት እና ደበቅ ብሎ ማስቀመጫ የሚመስሉ እንደገናም ደግሞ ወደ ህጋዊ እቃ ቀላቅሎ ደግሞ ወደ ገበያ ላይም አውጥተው display ም ላይ ያሉ እቃዎችን ነው ለመያዝ የቻልነው።
የአዲስ አበባ ፖሊስ በከተማዋ የሚፈጸሙ የቅሚያ፣ የስርቆትና ሌሎች ወንጀሎችን ለመከላከል የጀመረውን ስራ በማገዝ በኩል በቀናነት መረጃ በመስጠት ተባባሪ ለሆኑ ነዋሪዎች ረዳት ኮሚሽነር አለማየሁ አያልቄ ምስጋናቸውን አቅርበዋል። ኃላፊው አክለውም የሚፈጸሙ ማንኛውንም አይነት የወንጀል ተግባራትን ለመከላከል የህብረተሰቡ ሚና ከፍተኛ ስለሆነ ከጸጥታ አካላት ጋር ያለውን ግንኙነት አጠናክሮ መቀጠል አለበት ብለዋል። ንብረት የተሰረቀባቸው ግለሰቦች በክፍለ ከተሞች ቀርበው ንብረታቸው ስለመኖሩ አረጋግጠው መውሰድ እንደሚችሉም መልእክታቸውን አስተላልፈዋል።
የውጭ ምርትን ለመተካትና ባለሀብቶችን ለማበረታታት የግብርና ምርት ለሚያቀነባብሩ የኢንዱስትሪ ፓርኮች ግንባታ ከ25 ቢሊዮን ብር በላይ መንግስት መዋለ ነዋይ ፈሰስ ማድረጉን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። ለኢንቨስትመንት መስኩ አመቺ ሁኔታዎች የተፈጠሩ በመሆኑ ባለሀብቶች አጋጣሚውን እንዲጠቀሙ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ጥሪ አስተላልፈዋል። የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ የቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪያል ፓርክን አስመልክቶ ለባለሀብቶች ገለጻ አድርጓል። ሰለሞን ወልዲ።
ኢትዮጵያ ወደ ውጭ ከምትልካቸው አጠቃላይ ምርቶች 90% የውጭ ምንዛሬ የምታገኘው ከግብርና ምርቶች መሆኑን መረጃዎች ያሳያሉ። ሀገሪቱ ካላት የግብርና ምርት ሀብት የሚገኘውን የውጭ ምንዛሬ መጠን ከፍ ለማድረግ ለግብርና ምርት ማቀነባበሪያ ኢንዱስትሪያል ፓርኮች መንግስት ከ25 ቢሊዮን ብር በላይ ወጪ ማድረጉን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል።
እነኚህን አግሮ ኢንዱስትሪ ፓርኮች በሀገር ውስጥ በምንገነባበት ጊዜ እስካሁን ድረስ ወደ 25.5 ቢሊዮን ብር ወጪ አድርገናል። ይሄ 25.5 ቢሊዮን ብር ወጪ አድርገናል ማለት ቡልቡላ ብቻ ወደ 10.6 ቢሊዮን ብር ነው ወጪ ያደረግነው። ይሄንን መሰረተ ልማት መንግስት ባያለማው ኑሮ ባለ ሀብቶቹ አልምተው እንዲገቡና እንዲሰሩ ያስገድድ ነበር። ከዚህ አኳያ የስራ ዕድልም ለመፍጠር፣ ገቢ ምርትንም ለመተካት፣ ኤክስፖርትንም ለማድረግ፣ የባለ ሀብቶቹንም ተወዳዳሪነት ከማሳደግ አኳያ መንግስት እየሰራው ያለው ስራ ትልቅ አስተዋጽኦ እያበረከተ ያለና ይህንንም እድል አውቃችሁት ልትጠቀሙበት የሚገባ እንደሆነ ለማስገንዘብ እወዳለሁ።
1.6 ቢሊዮን ብር ገደማ ወጪ የተደረገበትና በኦሮሚያ ክልል የተገነባው የቡልቡላ የተቀናጀ የግብርና ምርት ማቀነባበሪያ ኢንዱስትሪያል ፓርክ ከመሰረተ ልማት ጀምሮ ግንባታው ተጠናቆ ለመዋለ ንዋይ አድራጊዎች ዝግጁ መሆኑን የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ለባለ ሀብቶች ባዘጋጀው የገለጻ መድረክ ላይ ይፋ አድርጓል። በኢንቨስትመንት መስኩ ለሚሰማሩ ባለሀብቶች በክልሉ ዘርፈ ብዙ እድሎች የተመቻቹ በመሆኑ መዋለ ንዋይ አድራጊዎች አጋጣሚውን እንዲጠቀሙ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ ጥሪ አስተላልፈዋል።
የቡልቡላ Integrated Agro Industrial Park ጨምሮ ሌሎች ፓርኮችንም አሁን ባለፈው 2 ሳምንት የኢፌዴሪ ኢንቨስትመንት ቦርድ አጽድቆልናል። የ special economic zone በአዳማና በሞጆ መሀል ከ24,000 ሄክታር በላይ ላይ የሚያርፍ ለሚቀጥሉት maybe 30 40 ዓመታት ለኢትዮጵያ ትልቅ የኢንዱስትሪ hub ሆኖ ያገለግላል፣ ለአፍሪካ ትልቅ የገበያ ማዕከል ይሆናል ብለን ታቅዶ ብዙ ዓመት የተሰራበት approved ሆኖ ወደ ስራ ገብቷል። እነዚህን ነገሮች በክልላችን አዳዲስ እርምጃዎች ወስደን እየሰራን ያለን። ስለዚህ ባለሀብቶቻችን ዛሬ የምላችሁ invest አድርጉ፣ ምቹ ሁኔታ እየተፈጠረ ነው።
ከዚህ ቀደም ምቹ ሁኔታዎች ባለመፈጠራቸው ከግብርናው ክፍለ ኢኮኖሚ መገኘት የነበረበት ጥቅም አለመገኘቱን ያወሱት የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ዶክተር ተሾመ አዱኛ መንግስት ለዘርፉ ትኩረት በመስጠቱ አመርቂ ውጤት እየተመዘገበ እንደሆነ ገልጸዋል። እምቁን የግብርና ሀብት የበለጠ ጥቅም ላይ ለማዋል የኦሮሚያ ክልል የቡልቡላ የተቀናጀ ግብርና ምርት ማቀነባበሪያ ኢንዱስትሪያል ፓርክን ገንብቶ ስራ ማስጀመሩንም የቢሮ ኃላፊው ተናግረዋል።
ይህንን የግብርና እምቅ እና ሰፊ ሀብታችንን ከዚህ በላይ ለመጠቀም ጠንካራ ኢኮኖሚ።